አብርሃም የጎደለበት ነገር የለም። አሁን እኮ አንድ ልጁን መስዋዕት አድርገህ አቅርብልኝ ብትለው አብርሃም አያደርገውም ማለት። መለኮትን በንጽህናዋ በቅድስናዋ በድንግልናዋ ሳበችው። የመለኮት እናት የመለኮት ማደሪያ ለመሆን ተመረጠች። ለእኔ ራርተህልኝ ከፈጣሪ ጋር እንዳትጣላ በማጅራት የሰዋኝ ብሎ ራሱን አዘጋጀ ይላል። ቀንዶቹ በዕፀ ሳቤቅ ተይዘው ተገኝተዋል። ዕፀ ሳቤቅ የእመቤታችን የቅድስት ድንግል ማርያም ምሳሌ። እግዚአብሔር አምላክ ይስሐቅን በበግ አዳነው። በበጉ መሰዋት ይስሐቅ እንደዳነ በክርስቶስ ቤዛነት አዳምና ልጆቹ ድነናል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳቸው የክርስቶስ ቤተሰቦች የእመቤታችን የእናታችን የቅድስተ ቅዱሳን የድንግል ማርያም የአስራት ልጆች የቅዱሳን ወዳጆች በያላችሁበት ይህንን ቃለ እግዚአብሔር የምትሰሙ እንደምንሰነበታችሁ አሜን። የአምላካችን የልዑል እግዚአብሔር ስሙ የተመሰገነ ይሁን። በቸርነቱ በመሐሪነቱ በያለንበት የሚጠብቀን እንደ በደላችን ብዛት እንደ ሰውነታችን ክፋት ተመልክቶ ያልፈረደብን ቸሩ አምላካችን ልዑል እግዚአብሔር ስለማይነገር ስጦታው ክብርና ምስጋና ይድረሰው። በክብረ ወሊድ ክብረ ድንግልናን ደርባ የተገኘች አማላጅነት ከርኅራኄ ጋር ያላት እመቤታችን እናታችን የባህሪያችን መመኪያ አማላጃችን ቅድስተ ቅዱሳን ንጽሕተ ንጹሐን ክብርተ ክቡራን ልዕልተ ልዑላን ድንግል ማርያም ክብርና ምስጋና ይድረሳት። ድህነታችን ለተፈጸመበት ለቅዱስ መስቀሉም ክብርና ምስጋና ይሁን። ጸሎታቸው የረዳን ቅዱሳን ጥበቃቸው ያልተለየን መላእክት እግዚአብሔር ባከበራቸው ክብር በሰጣቸው ጸጋ በየስም አጠራራቸው በየክብራቸው ክብርና ምስጋና ይድረሳቸው። አምላካችን እግዚአብሔር ከእመቤታችን ከቅድስት ድንግል ማርያም ረድኤት በረከት ከጻድቃን ከሰማዕታት ከደናግል ከመነኮሳት ከነቢያት ከሐዋርያት ከቅዱሳን መላእክት ረድኤት በረከት ያሳትፈን። የድንግል ማርያምን ጣዕሟን በአንደበታችን ፍቅሯን በልቦናችን ይሳልብን ያሳድርብን። እንደ እግዚአብሔር ፈቃድ እንደ ወላዲተ አምላክ ቅድስተ ቅዱሳን ድንግል ማርያም አማላጅነት እንደ ቅዱሳኑ የጸሎት እርዳታ በተከታታይ እንመለከት የነበረውን ነገደ ማርያም ትምህርታችንን እንቀጥላለን። ባለፈው ሳምንት ትምህርታችን የእመቤታችን የቅድስት ድንግል ማርያም ምሳሌ የሚሆን በቅዱስ መጽሐፍ የተጻፈ በኦሪት ዘፍጥረት ዘጸአት ምዕራፍ 3 ከቁጥር 2 እስከ 6 ባለ ክፍለ ንባብ የእመቤታችን የቅድስት ድንግል ማርያም ምሳሌ የሚሆን ዕፀ ጳጦስን እንዳገኘን እመቤታችን ቅድስት ድንግል ማርያም ሙሴ ሐመልማል ከነበልባል ነበልባል ከሐመልማል ተዋህደው በተመለከታት ዕፅ እንደምትመሰል በዚያም እግዚአብሔር አምላካችን ቅዱስ ሙሴን እንደተነጋገረው የእስራኤልን መከራቸውን ተመልክቶ ሊያድናቸው እንደወደደ እንደወረደ ሙሴን አዳኝ ቤዛ አድርጎ እንደላከው ተመልክተናል። ምሳሌነቱም ዕፀ ጳጦስ የእመቤታችን እሳት ያልበላት ዕፅ እመቤታችን ናት። እሳቱ የባህሪ አምላክ የኢየሱስ ክርስቶስ ምሳሌ ነው። ደብረ ሲና የቤተክርስቲያን ምሳሌ ናት። ሙሴ ጫማውን አውልቆ ከፈጣሪው ጋር በደብረ ሲና እንደተነጋገረ የኃጢአት በኃጢአት በልቦናችን ውስጥ የተጫማነውን የኃጢአት ጫማ በንስሐ አውልቀን አማናዊት ደብረ ሲና ወደ ሆነችው ቤተክርስቲያን መተን እሳት ያልበላት ዕፅ ድንግል ማርያምን በክንዶቿ የታቀፈችውን እሳተ መለኮት የባህሪ አምላክ ኢየሱስ ክርስቶስን የምናገኝባት ደብረ ሲና ቤተክርስቲያን እንደሆነች እርሱም የሕዝቡን መከራ ተመልክቶ ሊያደናቸው እንደወደደና እንደወረደ ሙሴን አዳኝ ቤዛ መድኃኒት አድርጎ እንደላከው አምላካችን ልዑል እግዚአብሔር የአዳምንና የልጆቹን መከራ ተመልክቶ በመንጸፈ ደይን ተጥለው በእግረ አጋንንት መጠቅጠቃቸውን በሲኦል የሚደርስባቸውን መከራ እነርሱም በመስዋዕታቸው በጸሎታቸው የጮሁትን ጩኸት ልመናቸውን ሰምቶ ሊያድን እንደወደደ ከእመቤታችን ከቅድስት ድንግል ማርያም እንደተወለደ በአጭር ቁመት በጠባብ ደረት ተወስኖ እኛን ለማዳን ሰው እንደሆነ አስቀድሞ የነበረ ምሳሌ መሆኑን ባለፈው ሳምንት በስፋት ተመልክተናል። ዛሬ ደግሞ እንደ እግዚአብሔር ፈቃድ የእመቤታችን የቅድስት ድንግል ማርያም ምሳሌ የሚሆኑ ሌሎች ትምህርቶችን እንመለከታለን። አምላካችን እግዚአብሔር ምስጢሩን ማስተዋሉን ይግለጥልን። የእመቤታችን አማላጅነት፣ የቅዱሳን ጸሎት፣ የመላእክት ፈጣን ተራዳይነት ከሁላችንም ጋር ይሁን። ሌላው ለእመቤታችን ለቅድስት ድንግል ማርያም ምሳሌ የሚሆን በቅዱስ መጽሐፍ የተጻፈ እመቤታችን ቅድስት ድንግል ማርያም በደብረ ሲና ትመሰላለች። ኦሪት ዘጸአት ምዕራፍ 31 ላይ አምላካችን እግዚአብሔር ሕዝቡን በጸናች እጅ በተዘረጋች ክንድ ባህር ከፍሎ ጠላት አስጥሞ ደመና ጋርዶ መና አውርዶ ሕዝበ እስራኤልን እየመገባቸው በምድረ በዳ ሲመራቸው የመላእክት አለቃ ቅዱስ ሚካኤል ከነሱ ጋር ነበር። በሙሴ ጸሎት በቅዱስ ሚካኤል ረዳትነት በሰባት ደመና ሲመራቸው ደብረ ሲና ከምትባለው ተራራ ሲደርሱ እግዚአብሔር አምላክ ቅዱስ ሙሴን አዘዘው። በዚያ በደብረ ሲና እርሱ ብቻውን ከዚያ ከደብረ ሲና ተራራ ላይ እንዲወጣ፣ በዚያ በደብረ ሲና ተራራ ደግሞ አምላካችን እግዚአብሔር ሕግ እንደሚሰራላቸው በዚያ በሚሰራላቸው ሕግ ደግሞ እየተመሩ ቢኖሩ አምላካችን እግዚአብሔር ለአባቶቻቸው ለአብርሃም፣ ለይስሐቅ፣ ለያዕቆብ የማለላቸውን የተስፋይቱን ምድር ወተትና መዓር የምታፈሰውን ሰፊቱንና ደስ የምታሰኘቱን ምድር ከነዓንን እንደሚያወርሳቸው ለሙሴ ነግሮታል። ሙሴም እንደታዘዘው በደብረ ሲና አምላካችን እግዚአብሔር ሕጉን ሰርቶላቸዋል። አስርቱ ትእዛዛት የተጻፉበትንም ጽላት ለሙሴ ሰጥቶታል። ሕግ የተሰራባት ደብረ ሲና የእመቤታችን የቅድስት ድንግል ማርያም ምሳሌ ናት። አምላካችን እግዚአብሔር በደብረ ሲና ሙሴን አሮንን ከርዕሰ ደብር ደግሞ ልጆቹን ሌዋውያኑን ከማዕከለ ደብር ሕዝቡን ደግሞ ከእግረ ደብር አድርጎ በሰባት ደመና ፈጥኖ በሚሰማ በነጋሪት ድምፅ፣ በንፋስ፣ በጭጋግ፣ በጢስ፣ በእሳት በደብረ ሲና ተራራ ተገልጦ ሕጉንና ትእዛዙን ነግሯቸዋል። ሕጉን ትእዛዙን መመሪያውን ሰጥቷቸዋል። ያንን መመሪያ ቢጠብቁት በእንዲህ ያለ ግርማ የተገለጠላቸው ይሄንን የሰጠኋችሁን ሕግ ትእዛዝ ብትጠብቁ እንዲህ ባለ ግርማ እጠብቃችኋለሁ ሲላቸው ነው። ይሄንን የሰጠኋችሁን ሕግ ትእዛዝ ግን ብትተላለፉ እንዲህ ባለ መዓት አጠፋችኋለሁ ሲላቸው ነው። ይሄንን ሕግ የጠበቁትን ምድረ ርስት አውርሷቸዋል። ይሄንን ሕግ ያልጠበቁትን ግን በምድረ በዳ እንደ ሻሽ ተነጥፈው እንደ ቅጠል ረግፈው ከተዘጋጀችላቸው የተስፋይቱ ምድር እንዳይገቡ በምድረ በዳ ቀርተዋል። እንግዲህ ይሄ ምሳሌ ነው። ደብረ ሲና የእመቤታችን የቅድስት ድንግል ማርያም ምሳሌ ናት። በደብረ ሲና አምላካችን እግዚአብሔር በሚያስፈራ ግርማ ተገልጦ ታይቷል። ደብረ ሲና በተባለች እመቤት በቅድስተ ቅዱሳን በንጽሕተ ንጹሐን በክብርተ ክቡራን በድንግል ማርያም ሥጋ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ለመገለጡ ምሳሌ ነው። በደብረ ሲና ሕግ ተሰጥቷል፣ ሕግ ተሰርቷል። ሰራኤ ሕግ ፈጻሜ ሕግ ደብረ ሲና ከተባለች እመቤት ከቅድስተ ቅዱሳን ከድንግል ማርያም ሰው ለመሆኑ ምሳሌ ነው። ኢየሱስ ክርስቶስ አምላካችን ሕግ ነው። ሕግ ደግሞ ለሚጠብቀው ይጠብቀዋል፣ ይፈርድለታል። ለማይጠብቀው ለሚተላለፈው ግን በሕጉ መሰረት አንቀጽ እየተጠቀሰ ይፈረድበታል። እርሱም አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ከእመቤታችን ከቅድስት ድንግል ማርያም የተገኘ ሰራኤ ሕግ ፈጻሜ ሕግ ሕግ ነው። ደብረ ሲና የሕግ መውጫ እንደሆነች እመቤታችን ቅድስት ድንግል ማርያም ሕግ የተባለ ክርስቶስ የተገኘባት ሕጉን ለሚጠብቀው እንዲጠብቀው እንዲፈርድለት የባህሪ አምላክ ኢየሱስ ክርስቶስ አምላክነቱን፣ ጌትነቱን፣ ሕይወትነቱን፣ መድኃኒትነቱን ለሚያምኑ ለሚታመኑ ክርስቲያኖች ይጠብቃቸዋል። እንዲፈርድለት ይፈርድላቸዋል፣ ይፈርድልናል። የባህሪ አምላክ ኢየሱስ ክርስቶስ ዓለምን ለማሳለፍ ሲመጣ የሚመጣው ለፍርድ ነው። በእውነት ኦርቶዶክሳዊ ተዋሕዶ ቤተክርስቲያናችን ቀድሞ የነበረውን ምሳሌ ፍጹም አምና ዛሬም የባህሪ አምላክ ኢየሱስ ክርስቶስ ፈራጅ እንጂ አማላጅ እንዳይደለ ትመሰክራለች። እርሱ ፈራጅ ነው፣ የሚመጣውም ለፍርድ ነው። ሕግ ስለሆነ ይፈርዳል። በሕጉ መሰረት ሕጉን ትእዛዙን ያልጠበቁት እንደሚፈረድባቸው የባህሪ አምላክነቱን ጌትነቱን ከባህሪ አባቱ ከቅዱስ እግዚአብሔር አብ ከባህሪዎቱ ከቅዱስ እግዚአብሔር መንፈስ ቅዱስ ጋር ፍጹም ትክክል ነው ብለው ያላመኑትን ሊፈርድባቸው የባህሪ አምላክ ኢየሱስ ክርስቶስ በክበበ ትስብእት በግርማ መለኮት ዓለሙን ለማሳለፍ እንደሚመጣ እናምናለን። እንግዲህ እንዲፈረድልን እንጂ እንዳይፈረድብን ሕጉን ትእዛዙን ጠብቀን በእርሱ የባህሪ አምላክነት ታምነን እንድንኖር ያስፈልጋል። ነቢዩ ሚክያስም በትንቢቱ በምዕራፍ 4 ቁጥር 2 ላይ ከጽዮን ሕግ ከኢየሩሳሌምም የእግዚአብሔር ቃል ይወጣልና ስሜን ለምትፈሩ ለእናንተ ከጽዮን ሕግ ከኢየሩሳሌምም የእግዚአብሔር ቃል ይወጣላችኋል ብሎ ትንቢት ተናግሮ ነበር። ጽዮን ኢየሩሳሌም የተባለች ቅድስተ ቅዱሳን ንጽሕተ ንጹሐን ክብርተ ክቡራን ልዕልተ ልዑላን ድንግል ማርያም ናት። ጽዮን ማለት አምባ መጠጊያ ማለት ነው። ጸወነ ኃጥአን ወጻድቃን ጸወነ ሥጋ ወነፍስ ድንግል ማርያም ናት። ኢየሩሳሌም ማለት ሀገረ ሰላም ማለት ነው። ኢየሩሳሌም ሀገረ ሰላም እመቤታችን ናት። ብኪ ድህነ ዓለም ወወልድኪ ኮነ ሰላም ይላሉ አባቶቻችን። በእውነት ዓለም እንዲድንባት በልጇ ሰላም እንዲሆንባት የተመረጠች ኢየሩሳሌም ቅድስተ ቅዱሳን ድንግል ማርያም ናት። ስለዚህም ነቢዩ ሕግ ከጽዮን የእግዚአብሔር ቃል ከኢየሩሳሌም ይወጣል። ሕግ ቃል የእግዚአብሔር ቃል የተባለ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። ቅዱስ ወንጌል በዮሐንስ ወንጌል በምዕራፍ 1 ቁጥር 1 ላይ በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃል ራሱ እግዚአብሔር ነው ካለ በኋላ ቁጥር 14 ላይ ያ ቃል ሥጋ ሆነ ጸጋንና እውነትን ተመልቶ በእኛ አደረ ብሎ ቅዱስ ዮሐንስ ወንጌላዊ በወንጌሉ መስክሮልናል። ስለዚህ ሕግ የእግዚአብሔር ቃል ተብሎ የተነገረለት ከጽዮን ከኢየሩሳሌም ድንግል ማርያም የወጣ የባሕርይ አምላክ ኢየሱስ ክርስቶስ ነው። በደብረ ሲና ሕዝቡ የሚመሩበት ሕጉን ትእዛዙን ጠብቀው ርስት የሚወርሱበት ሕግ ተሰጥቷል። ከአማናዊት ደብረ ሲና ከእመቤታችን ከቅድስተ ቅዱሳን ከድንግል ማርያም ዘላለማዊ ሕይወት የምናገኝበት የባሕርይ አምላክ ኢየሱስ ክርስቶስ ተገኝቶልናልና ያንን ሕግ ጠብቀው ምድረ ርስት መውረስ እንዲገኝ እመቤታችን ቅድስት ድንግል ማርያምም ዘላለማዊ ርስት የምንወርስባት ሕግ ክርስቶስ የተገኘባት ናት። ጣዕሟን በአንደበታችን ፍቅሯን በልቦናችን ይሳልብን ያሳድርብን። ቅዱስ ኤፍሬምም በውዳሴ ማርያም ዘሰሉስ እመቤታችን ቅድስት ድንግል ማርያም ይሄ ምሳሌዋ መሆኑን ለሙሴ የተሰጠውን ጠቅሶ በመንፈስ ቅዱስ ተገልጦለት እመቤታችንን አመስግኗታል። ለሙሴ ሕግን የሰጠ የተራራውን ራስ በጉም በጢስ በጨለማና በነፋስ የሸፈነ ፈርተው የቆሙትንም በነጋሪቶች ድምፅ የገሰጸ የአብ አካላዊ ቃል ኢየሱስ ክርስቶስ ወደ አንቺ የወረደ ደብረ ሲና አንቺ ነሽ፣ ይኸውም ከአንቺ ያለመለወጥ የሆነው ክርስቶስ ነው ብሎ እመቤታችን ቅድስት ድንግል ማርያምን በደብረ ሲና ከእርሷ የተገኘውን ሕግ ክርስቶስን ደግሞ ሕግ እንደሆነ በውዳሴ ማርያም እመቤታችንን አመስግኗታል። የሊቁ የቅዱስ ኤፍሬም ረድኤት በረከት ይደርብን። አሁንም እመቤታችን ቅድስት ድንግል ማርያም እንግዲህ በዚያ በደብረ ሲና በተሰጠ ሕግ በተገኘባት ተራራ መስለናታል። ደግሞ አሁንም ሌላ የእመቤታችን የቅድስት ድንግል ማርያም ምሳሌ የሚሆን ጽላተ ሙሴን እናገኛለን። በዚያ በደብረ ሲና ሙሴ ከቆመ ሳይቀመጥ ከዘረጋ ሳያጥፍ 40 መዓልት 40 ሌሊት ከጾመ በኋላ አምላካችን እግዚአብሔር ከዕንቁ የተቀረጸ ጽላት በዚያም አስርቱ ትእዛዛት የተጻፉበትን የዕንቁ ጽላት ሰጠው ይላል። ነገር ግን ሙሴ ከእግዚአብሔር ጋር ለመነጋገር እግዚአብሔርን ለማነጋገር በዚያ በደብረ ሲና ተራራ ላይ በዘገየ ጊዜ ሕዝቡ አሮንን አስጨንቀው የጥጃ ምስል አቆመው እግዚአብሔርን በደሉት፣ እግዚአብሔርን አሳዘኑት፣ ሳር በሚበላ ጥጃ ለወጡት። ያን ጊዜ አምላካችን እግዚአብሔር ተቆጣ። ይሄ ሕዝብ እስከ መቼ ድረስ ይንቀኛል? ደመና ጋርጄ መና አውርጄ ከአለት ላይ ውሃ አፍልቄ እየመገብኩኝ ከደብረ ሲና አደረስኩት። በደብረ ሲና ተራራ የሚመራበትን ሕግ ነገርኩት። እስከ መቼ ድረስ እኔን ይንቀኛል? ስለዚህ ይህንን ሕግ ይህንን ሕዝብ ልደምስሰውና አንተን በማታውቀው ሕዝብ ላይ ልሹምህ አለው። ቅዱስ ሙሴ ግን በግንባሩ ተደፍቶ ስለ ሕዝቡ ጸለየ። እባክህን ስለ አብርሃም፣ ስለ ይስሐቅ፣ ስለ ያዕቆብ፣ ስለ ደጋጎቹ ስለገባህላቸውም ቃል ኪዳን ብለህ ሕዝብህን ማር። አሕዛብም የሚያድን አምላክ ቢኖራቸው ኑሮ በምድረ በዳ ባላስቀራቸው ነበር ብለው በስምህ አይዘባበቱ፣ እባክህ ማራቸው። ደግሞ ይሄንን ተላልፈህ የምታጠፋቸው ከሆነ እኔን ከሕይወት መዝገብ ስሜን ፋቀኛልና ሙሴ ጸለየ። ልብ በሉ፣ እውነተኛ ጠባቂ ቸር ጠባቂ እንደ ሙሴ አለ። ሀገር የሚመራ እንደ ሙሴ አለ። ቤተክርስቲያንን የሚመራ ያስፈልገናል። ዛሬም ቅዱስ ሙሴ ሕዝቡ ከመጥፋታቸው አስቀድሞ እኔን አጥፋኝ ብሎ ጸለየ። ሹመት ማለት ለሹ መሞት ማለት ነው። ሹን መግደል አይደለም። ሹን ማጥፋት አይደለም። ለሹ መሞት፣ ለሹ ተላልፎ መሰጠት ማለት ነው። በቅዱስ ሙሴ ሕይወት እውነተኛ ጠባቂ፣ እውነተኛ መስፍን፣ ለሕዝቡ የሚራራ ቅዱስ ሙሴ። ያን ጊዜም እግዚአብሔር የሙሴን ጸሎት ተቀበለ። ሊያደርግባቸው ከነበረው ክፉ ነገር ራራላቸው ይላል። በቅዱሳን ጸሎት፣ በመላእክት ተራዳኢነት፣ በእመቤታችን አማላጅነት አምላካችን እግዚአብሔር ስለ በደላችን እንዳንጠፋ በቸርነቱ ይራራልን። ዛሬም እንዳንጠፋ የቅዱሳኑ ጸሎት በእውነት ያስፈልገናል። የእመቤታችን ምልጃ ያስፈልገናል። ክፋታችን በዝቷል፣ እግዚአብሔርን አሳዝነነዋልና ፈጽመን እንዳንጠፋ የቅዱሳን ጸሎት ያስፈልገናል። ቅዱስ ሙሴን እንግዲያውንስ ወርደህ ቅጣ፣ ሕዝቡን አስተምራቸው ብሎ ከዕንቁ የተሰራ ጽላት ለሙሴ ሰጠው። ያንን የዕንቁ ጽላት ይዞ ከደብረ ሲና ሲወርድ ሕዝቡ ከእግረ ደብር ጥጃውን አቁመው ለዚያ መስዋዕት ሰውተው ተረፈ መስዋዕቱን በልተው ጠጥተው ሲዘፍኑ ተመለከተ። ፍቅር እግዚአብሔር ቢያናድደው በያዘው የዕንቁ ጽላት ጥጃውን መታው። ጣዖቱ ተሰበረ፣ ጣዖቱ ደቀቀ፣ ጽላቱ ተሰበረ። ያንን የተሰበረውን ወስዶ አድቅቆ ከወንዝ ጨምሮ ሁሉንም እንዲጠጡ አዘዛቸው። ያንን በጠጡ ጊዜ ፍቅረ ጣዖት ያደረባቸው እግዚአብሔርን መዓት ያነሳሱ ከግማሽ ሚሊዮን በላይ ሕዝብ ሊያስቀስፉ የነበሩ ሊያስጠፉ የነበሩ 3000 ሰዎች በከንፈራቸው በግንባራቸው ላይ ለምጽ ተቀስሞባቸው ኃጢአታቸው ተገለጠ። ያን ጊዜ ሌዋውያኑን በሏቸው አትማሯቸው ብሎ እነኛን 3000 ሰዎች በምድረ በዳ አስቀርቷቸዋል። ከዚያም ስለጠፋው ጽላት እንደገና ሲጸልይ ከማይነቅዝ እንጨት ሰርቶ እንዲወጣ እግዚአብሔር አዘዘው። እርሱም ከማይነቅዝ እንጨት ሰርቶ ወስዶ በዚያ በተራራው ጫፍ ወጥቶ ከቆመ ሳይቀመጥ ከዘረጋ ሳያጥፍ እንደገና 40 መዓልት 40 ሌሊት ጸለየ። እግዚአብሔር አምላክም በተሰወረች ጣት በዚያ ሙሴ ሰርቶ በወሰደው ላይ አስርቱን ትእዛዛት ሕግጋቱን ጻፈበት። ያንን ተሸልሞ ሲወርድ ሙሴ ብርሃን ተሳለበት። እስራኤል ሙሴን ማየት እስኪሳናቸው ድረስ፣ ተገልበብ ለነ እስኪሉት ድረስ፣ ተሸፈንልን እስኪሉት ድረስ ያንን ተሸልሞ ወረደ። ይህንን ይዞ እስራኤል በዚያች ጽላት እየተመሩ ከሙሴ ረፍት በኋላ የዮርዳኖስ ባህር ተከፍሎላቸው በኢያሱ አማካኝነት የኢያሪኮ ቅጽር ተንዶላቸው ምድረ ርስት ገብተው ርስት ተካፍለውባታል፣ ርስት ወርሰውባታል። እንግዲህ ያቺ የሙሴ ጽላት የእመቤታችን የቅድስት ድንግል ማርያም ምሳሌ ናት። በኦሪት ዘጸአት በምዕራፍ 32 ከቁጥር 1 እስከ ፍጻሜ ምዕራፍ፣ በኦሪት ዘጸአት በምዕራፍ 34 ከቁጥር 1 እስከ ፍጻሜ ምዕራፍ ተጽፎ እንደተገኘው ልብ በሉ ምእመናን፣ የመጀመሪያው የዕንቁ ጽላት የአዳምና የሔዋን ምሳሌ ነው። የዕንቁ ጽላት ወድቆ ተሰብሯል። የዕንቁ ጽላት መገኛው እግዚአብሔር ነው። ሙሴም ማንኛ አዳምም መገኛው እግዚአብሔር ነው። ወድቆ መሰበሩ አዳም ሕገ እግዚአብሔርን ጠብቆ በገነት ሲኖር የነበረ የቅድስና ሕይወቱን የእግዚአብሔርን ሕግ በተላለፈ ጊዜ ዕፀ በለስን ሰርቆ በበላ ጊዜ አምላክነት በተመኘ ጊዜ የጸጋ ልብሱን ተገፎ ከክብር መዋረዱን መሰበሩን ያመለክታል። ነገር ግን እንደተሰበረ ይቅር አላለው ሙሴን። ሰርተህ አምጣ ብሎ ዕፅ ዘይነቅዝ ከሆነው ሸምሸር ሰጢን ከሚባለው ዕፅ አዘጋጅቶ እንዲወጣ እግዚአብሔር አዞታል። እንግዲህ ልብ በሉ፣ አዳም አባታችንም በኃጢአቱ በበደሉ ምክንያት እንደወደቀ አልቀረም። በገድለ አዳም በመጽሐፈ ቀሌምንጦስም እንደተጻፈ አዳም ስለ በደሉ እግዚአብሔርን በደልኩ አሳዘንኩ ብሎ 100 ዓመት አለቀሰ። ለእግዚአብሔር የሚሆን የስንዴ መስዋዕት ከደሙ ጋር አቀረበ። እግዚአብሔር አምላክም ያንን ተቀብሎ ንስሐውን ወዶ ፈቅዶ ተቀብሎ በሐሙስ ዕለት ወበመንፈቃ ለዕለት እትወለድ እምወለተ ወለትከ አለው። 5 ቀን ተኩል ሲፈጸም ከልጅ ልጅ ተወልጄ በሜዳ ድኬ በመስቀል ተሰቅዬ ስጋዬን ቆርሼ ደሜን አፍስሼ ቤዛ ሆነሃለሁ አለው። ይህንን ኪዳን ተቀበለ፣ ደስ አለው። 5 ቀን ተኩል እንደሚያድነው ከ5 ቀን ተኩል በኋላ ቤዛ እንደሚሆነው አዳም ይህንን ተስፋ ሃይማኖቱ አድርጎ ኖረ። ለቅዱስ ሙሴ ከማይነቅዝ እንጨት ሰርቶ እንዲወጣ እግዚአብሔር እንዳዘዘው የማይነቅዝ እንጨት ምሳሌዋ የሆነላት አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ቅድስተ ቅዱሳን ንጽሕተ ንጹሐን ክብርተ ክቡራን ድንግል ማርያም ናት። ዕፅ ዘይነቅዝ ባህርያዋን ያመለክታል። አይለወጥም። በማሰብ በመናገር በመከወን ኃጢአት ያልተዳደፈች ንጽሕተ ንጹሐን ክብርተ ክቡራን ልዕልተ ልዑላን ቅድስተ ቅዱሳን ድንግል ማርያም ናት። ሙሴ ሰርቶ መውሰዱ እመቤታችን በዘር ለመገኘቷ ምሳሌ ነው። አዳም እንበለ ዘር ነው የተገኘው፣ ያስገኘው እግዚአብሔር ነው። የዕንቁ ጽላት የአዳም ምሳሌ፣ ወድቆ መሰበሩ በኃጢአት በበደል መሰነካከሉን ያመለክታል። ዕፅ ዘይነቅዝ የእመቤታችን ምሳሌ፣ ሙሴ ሰርቶ መውሰዱ እመቤታችን ቅድስት ድንግል ማርያም በዘር ለመገኘቷ ምሳሌ፣ ከቅዱስ ኢያቄም ከቅድስት ሐና ለመገኘቷ ምሳሌ በዘር ብትገኝም ቅሉ ግን እመቤታችን ቅድስት ድንግል ማርያም የአዳም መርገም ያልወደቀባት ንጽሕተ ንጹሐን ቅድስተ ቅዱሳን ክብርተ ክቡራን መሆኗን ያመለክታል። በዚያ ሙሴ በወሰደለት ሰርቶ ባመጣው እግዚአብሔር በተሰወረች ጣት ቃሉን ጻፈበት፣ ሕጉን ትእዛዙን ጻፈበት። ያንን ተሸልሞ ሲወርድ ሙሴ ብርሃን ተሳለበት። እንግዲህ ልብ በሉ፣ ለአዳም ክብሩ ድንግል ማርያም ናት። አዳም በጥንተ ተፈጥሮ ካገኘው ጸጋ ይልቅ በሐዲስ ተፈጥሮ አምላክ ከእመቤታችን ሰው ሆኖ ያደረገለት ይበልጣል። በእውነት አምላክ ሰው የሆነለት ለአዳም ነው፣ ለመላእክት አይደለም። ከእሱ አስቀድሞ መላእክት ስተው ነበር። ለአዳም ነው አምላክ ሰው የሆነው። ይሄ ክብር የተገኘው ሰው መሆን አምላክ ሰው የመሆኑ ክብር የተገኘው በእመቤታችን በቅድስት ድንግል ማርያም በኩል ነው። በዚያች ጽላት፣ ጽላት የማኅፀኗ ምሳሌ ነው። እግዚአብሔር በተሰወረች ጣት ቃሉን ጻፈበት። በእውነት ቃል የአብ የመንፈስ ቅዱስ አካላዊ ቃል ዝርው ብትን ያይደለ አካላዊ ቃል የባህሪ አምላክ ኢየሱስ ክርስቶስ ነው። ጽላቱ የእመቤታችን የቅድስት ድንግል ማርያም የማኅፀኗ ምሳሌ ነው። በእርሷ ማኅፀን የተቀረጸ አካላዊ ቃል መድኃኒታችን ጌታችን አምላካችን ኢየሱስ ክርስቶስ ነው። ቃል ሥጋ ሆነ ጸጋንና እውነትን ተመልቶ በእኛ አደረ እንዲል ቅዱስ ዮሐንስ በወንጌሉ በምዕራፍ 1 ቁጥር 14። በዚያች ጽላት እስራኤል እየተመሩ አዎ የዮርዳኖስ ባህር ተከፍሎላቸው የኢያሪኮ ጽኑ ቅጽር ተንዶላቸው በኢያሱ አማካኝነት ርስት እንደወረሱ፣ ኢያሱ ማለት መድኃኒት ማለት ነው። መድኃኒት ኢየሱስ ክርስቶስ ከእመቤታችን ከቅድስት ድንግል ማርያም ሰው ሆኖ የሲኦልን ባህር አሻግሮ በመስቀሉ ትርክዛነት ገነት መንግስተ ሰማያትን አውርሶናል። በዚያች ጽላት እስራኤል እንደተመሩ ማርያም ብሂል መርህ ለመንግስተ ሰማያት፣ ማርያም ማለት መንግስተ ሰማያትን መርታ የምታስገባ ማለት ነው ብለውናል አባቶቻችን። መንግስተ ሰማያት ርስት ኢየሩሳሌም በምድር ያለችው ርስት የመንግስተ ሰማያት ምሳሌ፣ እስራኤል ዘነፍስ እስራኤል ዘስጋ የእስራኤል ዘነፍስ የምእመናን ምሳሌ ናቸው። ጽላቷ መርታ ምድረ ርስት እንዲወርሱ እንደረዳቻቸው እመቤታችን ቅድስት ድንግል ማርያምም መርታ መንግስተ ሰማያትን የምታወርሰን ናት። ስለዚህ ምእመናን እመቤታችን ቅድስት ድንግል ማርያም ምድረ ርስት የምታወርሰን ለዓለም ሁሉ የሚበቃ ኪዳን ሰጥቶ በዮሐንስ በወዳጁ አማካኝነት እናት አድርጎ ስለሰጠን አምላካችን እግዚአብሔርን እያመሰገን ነው። ከገቢረ ኃጢአት ወደ ጽድቅ፣ ከርኩሰት ወደ ቅድስና፣ ከክፋት ወደ በጎነት፣ ራስን ወደ መግዛት ተመልሰን በጎ ስራ እየሰራን ስጋውን ደሙን እየተቀበልን እመቤታችንን አማላጅ አድርገን ልጇን የባህሪ አምላክ አድርገን ታምነን እንድንኖር ያስፈልጋል። በእመቤታችን አማላጅነት በእውነት እናምናለን፣ እንታመናለን። ዓይን ያላየውን ጆሮ ያልሰማውን በሰው ልቡና ያልታሰበውን ምድረ ርስት መንግስተ ሰማያትን ያወርሰናል ብለን እናምናለን። አምላካችን እግዚአብሔር በእመቤታችን አማላጅነት ሁላችንን ለገነት ለመንግስተ ሰማያት ያብቃን። በእመቤታችን በቅድስት ድንግል ማርያም አማላጅነት ርስት እንድንወርስ ያድርገን። እንግዲህ እስራኤል ዘስጋ ይሄ እየተደረገላቸው አምላካችን እግዚአብሔር እየረዳቸው እንዲህ ያለውን ገቢረ ተአምራት ወመንክራት እያደረገላቸው ሲመራቸው ከሰማይ መና ያወርድላቸው ነበር። ያንን ያወረደላቸውን መና እየተመገቡ ከአለት ላይ የሚፈልቅላቸውን ውሃ እየጠጡ እግዚአብሔርን እያመሰገኑ ይሄዱ ነበር። አምላካችን እግዚአብሔር መና በወረደላቸው ጊዜ ግን ያዘዛቸው ትእዛዝ ነበር። ለቅዱስ ሙሴ እንዲህ አለው፣ የሚወርድላቸውን መና ለዕለት ብቻ ይሰብስቡ፣ ለነገ ብለው እንዳያሳድሩ። ለነገ ብለው ባሳደሩት ጊዜ ይበላሻል። ስለዚህ ለዕለት የሚበቃቸውን በቀዳሚት ሰንበት ግን መና አይወርድም፣ ዓርብ ደርበው ያስገቡ ብሎ አዘዘው። ይህንን ለሕዝቡ ነገራቸው። ሕዝቡም ይህንን ትእዛዝ ተቀብለው መናው ከወረደ በኋላ ሕጉን ትእዛዙን ፈጽመው ለዕለት የሚበቃቸውን የሰበሰቡ ነበሩ። ደግሞ እግዚአብሔርን ተጠራጥረውት ነገስ መናው ባይወርድ ብለው እግዚአብሔርን ተጠራጥረውት አትርፈው የሰበሰቡ ያሳደሩትም ነበሩ። ሲነጋ ግን ያ ያደረው ነገር ተበላሸ። እግዚአብሔርም በዚህ ተቆጥቶ ሙሴን አዘዘው። ሸምሰር ሰጢን ከሚባል ከማይነቅዝ እንጨት መሶበ ወርቅ ስራ፣ በውስጥ በአፋ በወርቅ ለብጠው፣ ጊዜ ሳትወስን አንድ ጎሞር አንድ መና አንድ ጎሞር መስፈሪያ መና በውስጡ አኑርበት፣ ይሄንን ከጽላቱ እንዳትለዩ ብሎ ሙሴን አዞታል። ኦሪት ዘጸአት ምዕራፍ 16 ላይ ተጽፏል። ሙሴም እንደታዘዘው ይሄንን አድርጓል።
ይሄ ግን ከእግዚአብሔር ታዞ ስለሆነ ለእስራኤል ዘለፋ ለአሕዛብ ተስፋ ሊሆንባቸው ከእግዚአብሔር ታዞ ስለሆነ ሸምሸር ሰጢን በሚባል በወርቅ በተለበጠው መሶበ ወርቅ ውስጥ የነበረው መና ግን አልተበላሸም ነበር። ይሄ ጌታችን ሰው እስከሚሆንበት ጊዜ ድረስ ነበረ። ከዚያ በኋላ ግን የት እንደደረሰ አልታወቀም፣ ቀልጦ ጠፍቷል። ይሄ ምሳሌ ነው። መሶበ ወርቅ የእመቤታችን የቅድስት ድንግል ማርያም፣ ዕፅ ዘይነቅዝ የባህሪዋ ምሳሌ። እመቤታችን ቅድስት ድንግል ማርያም በማሰብ፣ በመናገር፣ በመከወን ኃጢአት፣ በማሽተት፣ በመዳሰስ፣ በመጨበጥ ይህንንና ይህንን በመሳሰለው ኃጢአት ያልተዳደፈች ንጽሕተ ንጹሐን ቅድስተ ቅዱሳን ክብርተ ክቡራን ልዕልተ ልዑላን መሆኗን ያመለክታል። ወርቅ ጽሩይ ነው። እመቤታችን ቅድስት ድንግል ማርያም በንጽህና በቅድስና የተሸለመች ናት። ወርቅ ከማዕድናት በላይ ነው። እመቤታችን ቅድስተ ቅዱሳን ድንግል ማርያም መልዕልተ ፍጡራን ከፍጡራን በላይ ከፈጣሪ በታች የከበረች ደግ ፍጥረት ናት። በመሶበ ወርቅ ውስጥ የነበረው መና የባህሪ አምላክ የኢየሱስ ክርስቶስ ምሳሌ ነው። አዎ ከሰማይ የተገኘ የወረደ መሆኑ ከሰማይ ለመምጣቱ አንድም እመቤታችን ቅድስት ድንግል ማርያም ዳግሚት ሰማይ ናት። አዎ እመቤታችን ቅድስት ድንግል ማርያም ዳግሚት ሰማይ ናት። በእርሷ ስጋ ለመገለጡ አዳኛችን መድኃኒታችን በእርሷ ስጋ የሚገለጥ ለመሆኑ ምሳሌ ነው። ይህንን ምሳሌ አማናዊ እንደሆነ ሲያስረዳን በቅዱስ ወንጌል ለእስራኤል ይከተሉት ለነበሩ ትምህርቱን ይሰሙ ለነበሩ አይሁድ የሰው ልጅ ስጋ ካልበላችሁ ደሙንም ካልጠጣችሁ የዘላለም ሕይወት የላችሁም ብሎ ነግሯቸዋል። አባቶቻችን እኮ በምድረ በዳ መና በሉ አሉት። እውነት ነው። አባቶቻችሁ በምድረ በዳ መና በሉ፣ ሞቱ። እኔ ግን ሰው ሕይወት ኑሮት ለዘላለሙ እንዲኖር ከሰማይ የወረደ ህብስት እኔ ነኝ። ለዓለም የምሰጠውም ህብስት ስጋዬ ነው። ስጋዬን ብሉ ደሜን ጠጡ የዘላለም ሕይወት አላችሁ። ስጋዬን ያልበላ ደሜን ያልጠጣ የዘላለም ሕይወት የለውም ብሎ አማናዊ ኪዳን ለሐዲስ ኪዳን ለክርስቲያኖች ተስፋ ሰጠን። ዘላለም ሕይወት የምናገኘው የክርስቶስን ቅዱስ ስጋና ክቡር ደም ተቀብለን ነው። የቅዱስ ስጋውና የክቡር ደሙ መገኛ በስጋ እመቤታችን ቅድስት ድንግል ማርያም ናት። መሶበ ወርቅ የእመቤታችን ምሳሌ፣ መናው የክርስቶስ የቅዱስ ስጋው የክቡር ደሙ ምሳሌ የዮሐንስ ወንጌል ምዕራፍ 6 ከቁጥር 53 ጀምሮ ተጽፏል። እንግዲህ እስራኤል ዘለፋ ሊሆንባቸው ለአሕዛብ ደግሞ ተስፋ ሊሆን ይህንን በሙሴ ታዞ ሙሴ ከእግዚአብሔር ታዞ እንዳኖረው እኛም ይህንን ቃል የምንሰማ ዘለፋ እንዳይሆንብን ተስፋ እንዲሆነን ንስሐ እየገባን የክርስቶስን ቅዱስ ስጋውን ክቡር ደሙን ለመቀበል እንድንዘጋጅ እመቤታችን ቅድስት ድንግል ማርያምን አማላጅ አድርገን ደጅ እንድንጸናው ያስፈልጋል። ለቅዱስ ስጋው ለክቡር ደሙ ያልበቃን ለቅዱስ ስጋው ለክቡር ደሙ ያብቃን። ቅዱስ ስጋውን ክቡር ደሙን የምንቀበል ከተመይጦ ድኅሪት ይሰውረን። ስጋውን በልተን ደሙን ጠጥተን መንግስቱን እንድንወርስ የእግዚአብሔር ቸርነት የእመቤታችን አማላጅነት የቅዱሳን ሁሉ ጸሎት ሁላችንንም ይርዳን፣ ይቆየን።